በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሆረ ኢየሱስ እምገሊላ እምገሊላ በዮሐንስ ከመ ያጥምቆ በፈለገ በለ ሆረ ኢየሱስ እምገሊላ እምገሊላ በዮሐንስ ከመ ያጥምቆ በፈለገ ወለ ወወፂዋ እማይ ተርወ ሰማይ መጻእካለም ደመና ይብል ዝንቱ ውእቱ ወልድ ዘአፈቅር ሎቱ ወወፂዋ እማይ ተርወ ሰማይ መጻእካለም ደመና ይብል ዝንቱ ውእቱ ወልድ ዘአፈቅር ሎቱ የበላ ወወፂዋ እማይ ተርወ ሰማይ መጻእካለም ደመና ይብል ዝንቱ ውእቱ ወልድ።
ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ ይህ በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል የተዘጋጀ የሚቀርብላችሁ ሳምንታዊ የሬዲዮ መርሃ ግብራችን ነው። እዚህ ስቱዲዮ እኔ ትዕግስት ታፈረና ቶማስ በየነ ተገኝተናል።
አድማጮቻችን እንኳን ለብርሃነ ጥምቀቱ አደረሳችሁ። ድምፀ ተዋሕዶ የተለያዩ መሰናዶዎችን ይዞ ወደ እናንተ ከአሁኗ ሰዓት ጀምሮ ይደርሳል። የዛሬውን መሰናዷችን የጀመርነው ከቤተ ክርስቲያናችን የዝማሬና የምስጋና ስልቶች አንዱ በሆነው የአጫብር ሊቃውንት ባዘጋጁት የዝማሬ ስልት ነው።
አዎ ቶማስ፣ እንግዲህ ባለፈው እንዳየነው ከሆነ በይሁዳ አቢሲኒያ ለጥምቀትና ለልደት በተዘጋጀው ልዩ መርሃ ግብር ላይ ታዳሚውንም እጅግ በጣም የመሰጠ ሽብሻቦና ዝማሬ ነበረ ያቀረቡልን። ያው እንግዲህ የሬዲዮ ስለሆነ በምስል ማሳየት አንችልም እንጂ አድማጮቻችን ይህንን ብታዩ እጅግ ደስ ይላችሁ ነበር ብለን እንገምታለን። ምናልባት በቴሌቪዥን ፕሮግራማችን
አዎ ተካቶ መሰረታዊ የሆኑ ለየት ያሉ ነገሮች እኔ የታዘብኳቸው ምንድነው የጸናጽል አያያዙ፣ የመቋሚያ አያያዙና የዙረቱ መድረክ ላይ ሲዞሩ የከበሮ አመታቱ እነዚህ ከምናቃቸው ትንሽ ለየት ብሎብናልና እጅግ መሳጭ ነበር እንዳልሽው።
መጻእካለም ደመና ይብል ዝንቱ ውእቱ ወልድ ዘአፈቅር የበለ ወወፂዋ እማይ ተርወ ሰማይ መጻእካለም ደመና ዘይብል ዝንቱ ውእቱ ወልድ ዘአፈቅር። እግዚአብሔር ይስጥልን። አመሰግናለሁ።
በድጋሚ እንኳን አደረሳችሁ እያልን በዕለቱ ባለፈውም ሳምንት እንደሰማነው የተለያዩ ምእመናን ለሊቃውንት አባቶቻችን ጥያቄ ያቀርቡ ነበረ። የጥምቀት በዓልን አከባበርና አንድ የቦታ ጥያቄም ነበር። ቶማስ፣ ሊቀ ጠበብት አረጋዊ ናቸው የመለሱት። ቀጥታ የምናልፈው አባትህን ጠይቅ ያስታውቅህማል ወደሚል ነው።
እያደመጣችሁ ያላችሁት ድምፀ ተዋሕዶን ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
እሺ፣ እግዚአብሔር ይስጥልኝ፣ እድሉ ስለተሰጠኝ አመሰግናለሁ። ያው ከወንድማችን ጋር የተያዘ አንድ ጥያቄ አለኝ። በቤሩት ሊባኖስ የቃና ዘገሊላ ተብሎ ስድስቱም ጋኖች ያሉበትን ቦታ ሄደን አይተናል እና አንድ ወንድማችን ደግሞ አይደለም ከእስራኤል ነው ያለው አለ። ከዚሁም ጋር ተመሳሳይ ጥያቄ ደግሞ እመቤታችን የተወለደችበት ተራራ ተብሎ እዛም ብዙ ጊዜ ተመላልሰናል፣ በረከቱን ፈልገን ማለት ነው። እና ያም ተራራ ደግሞ ይሄው ልጅ እዛ አይደለም እኛ ጋር እስራኤል ነው ያለው ብሎናል። እና ይህንን አባቶች።
አባትህን ጠይቅ ያስታውቅህማል።
መጀመሪያ እንደምን ዋላችሁ። ለዚህ ለተቀደሰ በዓል መድኃኔዓለም ክርስቶስ እንኳን አደረሳችሁ አደረሰን። የመጀመሪያው ጥያቄ የቃና ዘገሊላ ጥያቄ ነው። አንድ የቦታ ጥያቄ፣ ሁለት የበዓል አከባበር ጥያቄ። ቃና ዘገሊላ መድኃኒታችን ኢየሱስ ክርስቶስ ብዙ ታምራትን ሰርቷል። ግን መጽሐፍ ቅዱሳችን የመጀመሪያው ተአምር ይለዋል። በአዋጅ ስራውን ከጀመረበት ከጥምቀቱ በኋላ የተሰራ ተአምር ስለሆነ የመጀመሪያው ተአምር ተብሏል። የጌታችን ተአምር ግን በአምላክነቱም ተአምር ሲሰራ የኖረው በማህፀን ነው የጀመረው ተአምሩን በድንግልና በመጸነስ በድንግልና በመወለድ ተአምሩ እሱ ነው ትልቁ። ከጥምቀት በኋላ ግን ለሰዎች በሚገርም በእኛ አይምሮ በእኛ ደረጃ የሚያስገርም ስራ የሰራበት የመጀመሪያው ተአምር ተብሏል። እሱም ተአምሩ የተፈጸመው የካቲት 23 ቀን ነው። የኢትዮጵያ ቤተክርስቲያን ግን በዓሉን የምታከብረው ጥር 12 ቀን ነው። ለምን ይሆናል ጥያቄው። ይሄ አባቶቻችን ውሳኔ ነው። ስለሚችሉ ቅዱሳት መጻሕፍትን ሕግ አድርገው ስርዓት ማውጣት ስለሚችሉ ስልጣናቸው ስለሚፈቅድላቸው፣ ስልጣናቸው የእግዚአብሔር ነው። የእግዚአብሔር ስልጣን ስለሚፈቅድላቸው ወሰኑ ወሰርዑ ሃይማኖተ ይደነግጋሉ፣ ቀኖና ስርዓት ያወጣሉ። በዓል መቼ ይከበር፣ እንዴት ይከበር፣ የት ይከበር ይችላሉ አባቶቻችን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ታሪኩን ለማጠቃለል ባጭሩ ከገሊላ ወደ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባ ነው ታሪኩ ጊዜ እንደምትማሩት። በዚያም 40 ቀን የሱባኤ ወቅቱን አሳለፈ። ሱባኤው የካቲት 20 ቅዳሜ ቀን ተጠናቋል። እንደ ሰው ነው ሱባኤው፣ እንደ እግዚአብሔር አይደለም። አሁን የምንናገረው እንደ ትስብእቱ ነው። ስታዳምጡ እየለያችሁ እግዚአብሔርነትን የማይወክሉ ሰውነትን የሚወክሉ ባይለያይም በተዋህዶ አንድ አምላክ ሰው ብንልም መለኮታዊ ባህሪን የማይወክሉ አሰራሮች ስላሉ ነው። 40 ቀን ሱባኤውን ከተጠናቀቀ በኋላ ቅዳሜ ይጨርሳል። እሁድ ወደ ገሊላ ተመልሶ ከእናቱ ከወላዲተ አምላክና ከደቀ መዛሙርቱ ጋር ይገናኛል። ከእሁድ ሰኞ ውሎ ማክሰኞ ለሰርግ ይጠራል። በሙሽራው በዶኪማስ ቤት ከደቀ መዛሙርቱ ጋር ከእናቱ ከወላዲተ አምላክ ጋር ሰርግ ተጠራ። የሰርጉ ቀንም የካቲት 23 ነው። በሶስተኛው ቀን የተባለው ይሄ ነው። ከእሁድ ጀምሮ ይቆጥራል። ቅዳሜ ወደ ገሊላ የተመለሰበት ነው። ከእሁድ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ በሶስተኛው ቀን ሰርግ ተደረገ የሚለው መጽሐፍ ርዕስ ስለሆነ ቅዱሳት መጻሕፍት ሙሉ ታሪክ አለ የሚተርከው፣ የሚበላውን ርዕሱን ነው ነግሮን የሚያልፈው። በኋላ የሊቃውንቱ ተሰባስበው የውሃን በዓል በውሃ ማክበር ይገባል፣ የዮርዳኖስን ውሃ እያሰብን ውሃው የነጻበትን የተቀደሰበትን የዕዳ ደብዳቤያችን የተደመሰሰበትን እኛም የዳንበትን የእግዚአብሔር ልጆች የሆንበትን ዕለት በምናስብበት የውሃ ምስጢር በሚፈተትበት ወቅት ይህም ምስጢር ነውና ውሃው ወደ ወይን ጠጅ የተለወጠበት ነውና በዮርዳኖስ ውሃ ወደ ማዳን ተለውጧል፣ ወደ ማይገቦነት ተለውጧል። ውሃው የማዳን ውሃ ሆኗል። ይህም ውሃው ወደ ወይን ጠጅ የተለወጠበት ምስጢር ከምስጢር የሚስማማ ነው ብለው አባቶቻችን በቀኖና በስርዓት በውሳኔ የካቲት 23ቱን የቃና ዘገሊላ በዓል ጥር 12 እንዲከበር አድርገውታል ነው። የኢትዮጵያ ቤተክርስቲያን በየዓመቱ የምታስተምረውን የምንማረው ነው። መጠየቁ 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 ክፋት የለውም። የበለጠ እንዲበስል እናደርገዋለን። ለምን ሆነ እንዳይሆን ጥያቄያችሁ አባቶቻችን ስለሚችሉ ነው። የበዓል አከባበር፣ የቅዳሴ፣ የጾም እነዚህ ስርዓቶች በሙሉ አባቶቻችን ማድረግ ስለሚችሉ ውሳኔ ለአባቶች የተሰጠው መጽሐፍ ሕጉን ነው የሚያስቀምጠው። መጽሐፍ አስፈላጊነቱን ነው የሚያስቀምጠው። ያን ሕግና ያን አስፈላጊነት ለሚመኑ ወደሚነች ወደ አበላል አምጥቶ ስርዓት ማውጣት ውሳኔ መወሰን ለአባቶቻችን የተሰጠ መብት ስለሆነ ነው። ስለዚህ ነው በዓሉን የምናከብረው።
አባትህን ጠይቅ ያስታውቅህማል።
ሁለተኛው የቅድሞ በዚሁ ልጨርሰው አይደል የኔ ቦታውን ጉዳይ። አዎ እንደ ሊባኖስ ሄጄ ነበርና እኔም አይቼ ስለነበረ በዚያው ባየሁት ልመስክር። የታሪክ ሽሚያ አለ። ባጭሩ በዓለም ላይ የታሪክ ሽሚያ ነው። የሱ ያልሆነውን የኔ ነው። ስለዚህ ታሪክ የተፈጸመው ቃና ዘገሊላ ታሪክ የተፈጸመው ገሊላ በምትባል አውራጃ ነው። ቦታውም አሁንም አለ። ጋኖቹ አሉ፣ ተሰባብረው አልቀው ትንሽ ጋኖች አሉ። ለምሳሌ የሚታይ ለታሪክ ያው እንደምታውቁት ዘመኑ ረጅም ነው። አገሪቱ በብዙ አላውያን፣ በብዙ የሃይማኖት ጠላቶች፣ የስጋም ጠላቶች፣ የዘር ጠላቶች የተወረረች ዕዳ ፍዳዋን ስታይ የኖረች ሀገር ስለሆነች ታሪኳን በነበረበት ማስቀመጡ ይከብዳታል። አሁን የሚታይ ነገር ማቆየቷን ፈቃደ እግዚአብሔር ስለሆነ ነው። ስለዚህ አሁንም የሚታይ ነገር አለ። ቃና ዘገሊላ መንደሩ የት እንደሆነ ገሊላ አውራጃው ነው። ቃና መንደሯ ናት አለ። አሁንም ለሽርኩቻ ውስጥ ገብቶ ቤተክርስቲያን አለ፣ ጋኖቹ አሉ፣ ታሪኩ አለ። ይሄ ኢየሩሳሌም ውስጥ ነው ያለው። በነገራችን ላይ ቅዱሳት መጻሕፍት ሊባኖስ የሚሉት ከፍታ ቦታ፣ ደጋ ቦታ፣ ዛፍ ጥቅጥቅ ያለበትን ቦታ ሊባኖስ እያሉ ይጠሩታል። እንዳጠቃላይ ሊባኖስ ካለ ደጋ ቦታ፣ ትላልቅ ዛፎች የበዙበት ጥቅጥቅ ያለ ባራ ከፍ ያለ ቦታ ሊባኖስ ይባላል። አሁንም ግን እመቤታችን ቅድስት ድንግል ማርያም የተወለደችው ሊባኖስ ኢየሩሳሌም ውስጥ ነው ያለው። ሄጃለሁ እኔ አለ ቤተክርስቲያን አለ፣ የፈራረሰ ተራራውም አለ፣ ታሪኩም አለ። እዚያ ድረስ የሚሄዱበት ምክንያት የላቸውም። ሊባኖስ ድረስ ሶሪያ ድረስ የሚሄዱበት አጋጣሚ ስለሌላቸው ይሄ አለ፣ ማዶም አለ ነው። እንግዲህ ለአጥኚዎች እንተወው፣ ለተመራማሪዎች። እውነተኛው ታሪክ ግን ሁሉም ታሪኮች የተፈጸሙት ኢየሩሳሌም። ልዳ የቅዱስ ጊዮርጊስ ልዳ አሁን ሊባኖስ ውስጥ አለ ብለው ያስጎበኟቸዋል። ልዳ ኢየሩሳሌም ውስጥ አለ። በእስራኤል በሶሪያና በእስራኤል ድንበር አካባቢ ልዳ አለ፣ ጎብኝተናል። የታሰረበት ሰንሰለቱ፣ የተገረፈበት፣ የተፈጨበት፣ አጠቃላይ ጸዋትወ መከራ የተቀበለባቸው ቁሳቁሶች በሙሉ አሉ። አጽሙ አለ። አንደርግራውንድ መሬት ውስጥ አድርገው ቀብረው ይጠብቃሉ። የግሪክ ቤተክርስቲያን ነው። ይሄን እንግዲህ ባየነው ይሄን ነው። ታሪኮች የተፈጸሙትም እዚሁ ሀገራቸው ኢየሩሳሌም ላይ ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ይህ ድምጸ ተዋሕዶ የተሰኘው የሬዲዮ መርሃ ግብራችን ነው። ድምጸ ተዋሕዶ ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል።
ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በwww.dtradio.org ላይ ማድመጥ ትችላላችሁ።
ለተለያዩ አስተያየቶችም ሆነ ጥቆማዎቻችሁ ደግሞ ድምጸ ተዋሕዶ የተሰኘውን የፌስቡክ አድራሻችንን መጠቀም ትችላላችሁ። እስካሁንም እያደረሳችሁን ላለ አስተያየትና ጥቆማ ጥያቄ በእግዚአብሔር ስም እጅግ አድርገን ነው የምናመሰግነው።
ቀጣይ መርሃ ግብራችን ምንድነው የሚሆነው ትዕግስት?
ቀጣይ መርሃ ግብራችን ያው እንግዲህ ዛሬ ልዩ መሰናዶ ነው። ጥምቀትን በተመለከተ ከ2 ቀን በኋላ የጥምቀት በዓል በልዩ ሁኔታ በተለያዩ ቦታዎች የጥምቀት በዓል በልዩ ሁኔታ ይከበራል። በዚህ አጋጣሚ በነገራችን ላይ በጣም መመስገን ያለባቸው ወጣቶች አሉ።
አዎ፣ በዓሉን የሚያደምቁት አሁን ከአባቶቻችን ዝማሬ፣ ከትልልቅ አባቶችና እናቶች ባህላዊ ዝማሬ፣ ይሄ ጭፈራ የምንለው በተለምዶ ማለት ነው፣ ከሱ ጎልቶ እየወጣ ያለው በተለይ ከቅርብ ዘመን ወዲህ የወጣቱ በተለይ ምንጣፍ አንጥፎ የታቦታቱን የመሸኘት
በፀሐይና
በዝማሬ የሚገርም፣ ባለባበስ፣ በሁሉ ነገር የሚገርም ነውና እሱ በእውነት ትልቅ እሴት እንደሆነ እያየን ያለ ነው።
በዚህ አጋጣሚ እንግዲህ ወጣቶቻችንን እግዚአብሔር ይባርክልን፣ እድሜ ይስጥልን ነው የምንለው።
በነገሮች ላይ ትዕግስት፣ የጥምቀት በዓል በጣም ከሚከበርባቸው አካባቢዎች አንዱ ጎንደር ነው። ምናልባትም በዩኔስኮ መመዝገብ አለባቸው ከሚባሉ ክብረ በዓላት አንዱ ይሄ የጥምቀት መርሃ ግብር ነው። ባለፈው ትዝ ይልሽ እንደሆነ የመስቀል በዓል ተመዝግቧል።
የመስቀል በዓል
አሁን ደግሞ እንቅስቃሴ ተጀምሯል። በጥምቀት በዓል ጊዜ ከ500 እስከ 1000 የሚደርሱ በገናዎች ታቦታቱን ወጥተው ያጅባሉ።
አዎ
ይሄንን መርሃ ግብር ወይንም
በዚህ በአዲስ አበባ ማለት ነው።
የአከባበር ስልት አዲስ አበባ ላይ የሚካሄደውን ለማስመዝገብ እንቅስቃሴ መጀመሩ ይታወቃል። እንግዲህ አዎ፣ የማህበር ቅዱሳን የአቡነ ጎርጎርዮስ የበገና ቤተሰብ ይህንን እንቅስቃሴ ጀምሯልና እግዚአብሔር በፈቀደ ደግሞ እንደ መስቀሉ ሁሉ ሊመዘገብ እንደሚችል ተስፋ እናደርጋለን።
የማህበረ ቅዱሳን
ወደ ቅድሙ ልመለስልሽና ጎንደር የሚከበረውን ያህልም ባይሆን የጎንደር ልዩ ነው። ብዙም ቱሪስቶች ወደዛ እንደሚሄዱ ይታወቃል። በአዲስ አበባ የጃን ሜዳ በዓሉም እንዲሁ ሰፊ ሆኖ ይከበራል።
አዎ፣ ቀጣዩ መርሃ ግብራችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጥምቀት እና ጥምቀቱንም የምናከብርበትን ምክንያት መምህር ምስጢረ ሥላሴ ማናዬ ጥሩ ትምህርት ነው የሰጡት። ትንሽ ሰፋ ይላል። ክፍል አንድን ነው ለዛሬ የምናቀርበው።
እንግዲህ አድማጮቻችን ለመምህራችን እግዚአብሔር አምላክ ካሁኑ የአገልግሎት ዘመናቸውን እንዲባርክ እንመኛለን። ለእናንተም ሰሚ ጆሮን ይስጥልን። ከትምህርቱ ፍሬ እንደምታፈሩ ተስፋ እናደርጋለን። አሁን ወደ መምህር ሚስጥረ ሥላሴ ማናዬ ትምህርት።
በዛሬው ዕለት የምንነጋገረው ስለ በዓለ ጥምቀት ይሆናል። ለዚህ ለበዓሉ መነሻ የምናደርገው በቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ የተጻፈውን ኃይለ ቃል ይሆናል። ቃሉ እንዲህ በማለት ይጀምራል። በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። የበዓሉ መነሻ ሐሳብ ነው። እንደሚታወቀው ቅድስት ቤተክርስቲያናችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል በየዓመቱ ጥምቀት በባተ በ11ኛው ቀን ታከብረዋለች። ይህ በዓል እንደ በዓልነቱ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን እንደ ምስጢርነቱ ደግሞ ከሰባቱ ምስጢራት ቤተክርስቲያን አንዱ ነው። እንደ በዓልነቱ እናከብረዋለን፣ እንደ ምስጢርነቱ እንፈጽመዋለን። እንደ በዓልነቱ ለበዓሉ የሚገባውን ቅድስት ቤተክርስቲያናችን ታስተምራለች። እንደ ምስጢርነቱ ደግሞ ያን ምስጢሩን ለምእመናን በተገቢው መልኩ ታስረዳለች። ስለዚህ ነው ይህን መነሻ ያደረግነው። ቤተክርስቲያን ስታስተምር ወቅቱ ጊዜውን የግድ ተመልክታ ነው የምታስተምረው። ታዲያ ጊዜው ጥምቀት ነው ካል ጥምቀት ማለት መጠመቅ፣ መታጠብ ወይም በሌላ አነጋገር መወለድ ማለት ነው። የሰው ልጅ ከማይጠፋ ዘር የተወለደበት፣ ከፍዳ ከመርገም ነፃ የሆነበት፣ ከባርነት ቀንበር የተላቀቀበት ልዩ የነጻነት በዓል ነው። በግዕዝ ጥምቀት ይባላል። በሌላ አነጋገር አሁንም በግዕዝ ቋንቋ አስተርእዮ ይባላል ይሄው በዓል። በሌሎች ወይም በግሪክ ቋንቋ ደግሞ ኤጲፋንያ ብለው ይጠሩታል። ያው ስናገናኘው ጥምቀት ነው። ይሄ ጥምቀት በዓልነቱ ሁለትዮሽ ነው። አንደኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት የጌታችን በዓል ሲሆን፣ ሁለተኛው ደግሞ የሰው ልጆች በዓል ነው። ለምን ስንል ጌታችን ኢየሱስ ክርስቶስ የሰው ልጆችን ፍዳና መርገም የባርነት ቀንበራቸውን የሻረበት እንዲሁም ረቂቅ ልደትን ለሰው ልጆች ያደለበት ከመሆኑ የተነሳ በዓሉ ሁለትዮሽ ነው። የጌታችንን መጠመቅ ትህትናውን ስንመለከት የሰው ልጆችን ደግሞ ልዕልና እንመለከትበታለን። የሰው ልጆች ለ5500 ዘመናት ተዋርደዋል፣ ጎስቁለዋል። የዲያብሎስ ባሪያዎች ሆነው በኃጢአት ተገዝተው መንጸፈ ደይን ወድቀው በእግረ አጋንንት ተረግጠው ኖረዋል። አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ባሪያ ናት የሚል ስመ ግብርናታቸው ተጽፎ በዮርዳኖስ ወንዝ ተጥሎ ነበር። ለሰው ልጆች ይህ የዕዳ ደብዳቤ የተደመሰሰበት ስለሆነ የሰው ልጆች በዓል ነው። የአምላካችን ደግሞ ራሱን ዝቅ አድርጎ በባሪያው በዮሐንስ እጅ ትህትናውን ሲገልጥ ልዕልናውን፣ አምላክነቱን፣ አንድነቱንና ሶስትነቱንም የገለጠበት በመሆኑ የጌታችን በዓል ነው። ይህን በዓል እንግዲህ ታሪክን መሰረት አድርገን ስንመለከተው ይህ በዓል የዛሬ 1976 ዓመት ጌታችን በዮርዳኖስ መጠመቁን የምናስብበት ነው። ጌታችን የተጠመቀው በ30 ዓመቱ ነው። አሁን 2006 ላይ ነው ያለነው። ይህን ስናስበው ጌታችን የተጠመቀው 1976 ዓመት ሞልቶታል ማለት ነው ዛሬ። ይህን በዓል ስናስብ መነሻ የሚሆነን፣ በዓሉን ስናከብር መነሻ የሚሆነን ቅድም በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ያልነው ሐሳብ ነው። ይህን ስናየው ወንጌላዊ ማቴዎስ በዚህ አይነት መልኩ ዘግቦታል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ ነው የሚለን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ በማለት ይጀምራል። ያን ጊዜ የሚለን መቼ ነው ያልነው ጊዜ የዛሬ 1976 ዓመት ማለት ነው። ያን ጊዜ ማለት ጌታችን ተወልዶ 30 ዓመት ሲሞላው ያን ጊዜ ዮሐንስ ደግሞ 30 ዓመት ከ6 ወር ሲሆነው ያን ጊዜ ጌታችን ከገሊላ ወደ ዮርዳኖስ መጣ። የመጣበት ዓላማ ከመይጠመቅ ማህበ ዮሐንስ፣ በዮሐንስ ሊጠመቅ ነው፣ ለመጠመቅ ነው የመጣው። ይህን እናያለን። ይሄ ትህትናው ነው። በባሪያው በአገልጋዩ በዮሐንስ እጅ ሊጠመቅ ነው የመጣው። መጥተህ አጥምቀኝ ማለት ይችል ነበር። የዮሐንስ ፈጣሪ ነው። ዮሐንስ ለሱ ሲመሰክር እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው በእሳትና በውሃ ያጠምቃቸዋል ሲል ነው የመሰከረለት ልዕልናውን። ይህ ልዕልና ያለው በእሳትና በመንፈስ ቅዱስ የማጥመቅ ስልጣን ገንዘቡ የሆነ አምላክ ራሱን ዝቅ አድርጎ ዮሐንስን መጥተህ አጥምቀኝ ማለት ሲችል ራሱን ዝቅ አድርጎ ከገሊላ ወደ ዮርዳኖስ ወንዝ ወደ ሞላበት ዮርዳኖስ በባሪያው በዮሐንስ እጅ ሊጠመቅ መጣ ነው የሚለን። ሲመጣ ግን ወዮሐንስ አበዮ ወከሎ፣ ዮሐንስ ግን አይሆንም እኔ አላጠምቅህም አለው ይላል። ስለ ትህትና ነው። ይሄም ዮሐንስ ቀደም ሲል ጌታችን በእናቱ ማህፀን ሳለ እናቱ ቅድስት ድንግል ማርያም ወደ ዮሐንስ እናት ወደ ኤልሳቤጥ በሄደችበት ሰዓት እናቱ ቅድስት ኤልሳቤጥ እመቤታችንን እኔ ወደ አንቺ ልመጣ ይገባኛል እንጂ አንቺ ወደ እኔ ልትመጪ ይገባኛልን ብላት ነበር። እናቱም እመቤታችንን እንዲህ እንዳለች እሱ ደግሞ ዮሐንስ መጥምቅ ጌታችንን እኔ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ወደ ሎሌው ወደ አገልጋዩ ይመጣልን? እንዴት ትመጣለህ? ወአንተኑ ትመጽእ ኀቤየ፣ እንዴት ወደ እኔ ትመጣለህ ሲለው እንሰማለን። የጌታም ትህትና ነው ወደ ዮሐንስ መምጣቱ፣ የዮሐንስም ትህትና ነው። አንሰ እፈቅድ እምኀቤከ እጠመቅ፣ እኔ በአንተ እጅ ልጠመቅ ይገባኛል እንጂ አንተ በእኔ እጅ ትጠመቃለህ ይለዋል ዮሐንስ። ምክንያቱም እሱ ጌታ ነው፣ እሱ አገልጋይ ነው። እኔ አገልጋይህ ባሪያህ ሎሌህ በአንተ እጅ በጌታዬ በፈጣሪ እጅ ልጠመቅ ይገባኛል እንጂ እኔ እንዴት አንተን አጠምቃለሁ? ሊቃውንት ሲያትቱት ይሄን ገለባ ከእሳት ፊት ይቆማልን ሲሉ ይገልጡታል። እሱን በእሳተ መለኮት ራሱን በገለባ ነው። ምክንያቱም ገለባ ከእሳት ፊት መቆም እንደማይችል እኔ ካንተ ፊት እንዴት እቆማለሁ እንኳን አንተን ለማጥመቅ ነው የሚል። ስለዚህ ምክንያት እኔ አንተን ላጠምቅህ አይገባም ሲል እንሰማዋለን። ይህን ካየነው በኋላ ምንድን ነው የሚለው? ህድግ ምዕረሰ ይለዋል ጌታችን። አንድ ጊዜ ስተው ፍቀድ፣ አጥምቀኝ፣ እኔ በትህትና ራሴን ዝቅ አድርጌ ልጠመቅ መጥቻለሁና የእኔን ትህትና መቃወም የለብህም ነው። አንድ ጊዜ አጥምቀኝ ነው። ይሄ የሚያሳየን ጥምቀት አንዲት መሆኗን ነው። ጌታችን አንድ ጊዜ ይጠመቃል እንጂ ሁለተኛ አይጠመቅም። ጥምቀትም ሁለት ጊዜ አይፈጸምም። ጥምቀት አንዲት የማትደገም መሆኗን አስተምሯል ጌታችን በዚህ ሂደቱ። እስመ ይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናልና ይለዋል። ጽድቅን ማለት ትንቢተ ነቢያትን፣ የነቢያት ትንቢት ነው ጽድቅ የተባለው። ጽድቅ ማለት እውነት ነው። እውነት ማለት ነቢያት የተናገሩት ነው። አምላክ ይወርዳል፣ ይወለዳል፣ ሰው ይሆናል፣ ይገለጣል፣ በባሪያው በዮሐንስ እጅ ይጠመቃል ብለው የተናገሩት የነቢያት ትንቢት ነው። ጽድቅን ልንፈጽም ይገባናልና እኔም በባሪያው እጅ ተጠመቀ ተብሎ ትህትናዬ ሲነገርልኝ ይኖራል። አንተም ደግሞ መጥምቀ መለኮት ጌታውን ያጠመቀ እየተባልክ ልዕልና፣ ከፍታ፣ ታላቅነት ሲነገርልህ ይኖራል። ስለዚህ አንድ ጊዜ ተው አጥምቀኝ አለ። ከዚህ በኋላ ነው ተያይዘው ወደ ዮርዳኖስ ወንዝ ወረዱ። እነሆም በዚያ በዮርዳኖስ ወንዝ ላይ ጌታችን በባሪያው በዮሐንስ እጅ ተጠመቀ ይለናል። ወወፂኦ እማይ ወናሁ ተርኅወ ሎቱ ሰማይ፣ እነሆ ከውሃው ተጠምቆ ከወጣ በኋላ መንፈስ ቅዱስ ወረደለት ይላል። ሰማይ ተከፈተ፣ መንፈስ ቅዱስም ወርዶ በራሱ ላይ ተቀመጠ ይላል በኢየሱስ ክርስቶስ አምላክነት። በዚህ ላይ የምናየው በምስጢረ ጥምቀት ምስጢረ ሥላሴ ታተመ። እንዲሁም ደግሞ በምስጢረ ጥምቀት ምስጢረ ስጋዌ ተረዳ። የሰው አምላክ መሆን በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ የተሰማው ሕፃን 30 ዓመት የሞላው በሚጠመቅበት ጊዜ አምላክነቱ ተገለጠ። አንድነት በሶስትነት ታተመ።
እንዲሁም ምስጢረ ስጋዌ በምስጢረ ሥላሴ ተተረጎመ ማለት ነው። ሰው የሆነው አምላክ ከሶስቱ አካላት አንዱ አካል መሆኑን አብ በደመና ሆኖ እንዲችል መሰከረ። ዝንቱ ውእቱ ወልዴ ዘአፈቅር ዘሎቱ ሰመርኩ፣ የምወደው ለተዋህዶ የመረጥኩት በሱ ህልው ሆኜ የምመለክበት ልጄ ይህ ነው እርሱን ስሙት ሲል አብ በደመና ሆኖ ድምፁን ሰጠ። አንደኛው አካል እግዚአብሔር መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዶ አረፈ። በራሱ ላይ ወርዶ ሲያርፍ እናየዋለን። መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዶ ረቦ ታየ። ሌላኛው አካል እግዚአብሔር ወልድ በክበበ ትስብእት ሰው ሆኖ ሲጠመቅ አንድነት ሶስትነት ተረጋግጧል። እና ይሄ ጥምቀት ማለት የአንድነት ሶስትነት ምስጢር የተገለጠበት፣ እግዚአብሔር ወልድ ራሱን ዝቅ አድርጎ በባሪያው በዮሐንስ እጅ የተጠመቀበት፣ የሰው ልጆች የዕዳ ደብዳቤ የተደመሰሰበት፣ የሰው ልጆች ረቂቅ ልደትን ከእግዚአብሔር ያገኙበት ጸጋና በረከትን የተጎናጸፍንበት በዓል ነው። ስለዚህ ይህን በዓል ቤተክርስቲያናችን ስታከብረው መነሻዋ ይህ መጽሐፍ ቅዱሳዊ ቃል መሰረቱ ይሄ ነው። ይህን መሰረት አድርጋ በዓሉን ታከብራለች። ጥምቀት ምንድን ነው? ጥምቀት ምንድን ነው የሚለውን ታስተምረናለች። ጥምቀት ማለት አሁን ኢየሱስ ክርስቶስ ወርዶ ወደ ዮርዳኖስ ወንዝ በመሄድ የፈጸመው ትህትናውን የገለጠበት ሲሆን ያ እሱ የተጠመቀው ጥምቀት ለእሱ የሚጠቅም አይደለም፣ ለእኛ ግን ይጠቅማል። ኢየሱስ ክርስቶስ ሰው የሆነው፣ አምላካችን ሰው የሆነው ለሁለት ነገር ነው። አንደኛ ለቤዛነት ዓለምን ለማዳን ሲሆን፣ ሁለተኛው ለአርአያነት ነው፣ ምሳሌ ለመሆን። ታዲያ አሁን ምሳሌ ሆኖ ከሰራቸው ስራዎች ከፈጸማቸው ተግባሮች አንዱ ጥምቀት ነው። ይህ ጥምቀት የአርአያነት ብቻ ሳይሆን እኛን የሚያድንበት የመዳን መንገድ ነው። ትልቁ የመዳን መንገድ ጥምቀት ነው። ሰው ከማመን ቀጥሎ መጠመቅ እንዳለበት ለማሳየት ራሱን ዝቅ አድርጎ በባሪያው በዮሐንስ እጅ ተጠምቆ ጥምቀትን መሰረተልን። ጥምቀትን መሰረተልን። ከተጠመቀ በኋላ ደግሞ ጾምን ሲመሰርትልን እናየዋለን። ምሳሌ ሲሆነን፣ አርአያ ሲሆነን። ዋናው ጥምቀትን ስናየው ግን ለኛ ለሰው ልጆች ድነት የተሰጠ ዋና የጽድቅ በር ነው። ከማመን ቀጥሎ ማመን አንደኛው ነው። ማመን ብቻውን ለመዳን በቂ አይደለም። ሰው ካመነ በኋላ መጠመቅ አለበት። ይህ ካልተፈጸመለት፣ ይህን ካላከናወነ ሰው አይድንም። ስለዚህ የመዳናችን በር ዋና ቁልፍ ነው ጥምቀት ለኛ ለሰው ልጆች ማለት ነው። ይህንን በኢየሱስ ክርስቶስ የተጀመረልንን ጥምቀት ራሱ ተጠምቆ ተጠመቁ ብሎ ያስተምረን ዘንድ ነው ተጠመቀ የሚለን። ታዲያ ይህን የፈጸመውን ጥምቀት አራቱም ወንጌላውያን ዘግበውታል። ማቴዎስ በምዕራፍ 3፣ ማርቆስ በምዕራፍ 1፣ ሉቃስ በምዕራፍ 4፣ ዮሐንስ በምዕራፍ 3 ላይ ዘግበውት እናገኘዋለን። ታዲያ እሱ እንዲህ መሰረተው እንዲህ ጀመረው ካል ለኛ የሚሰጠን ጠቀሜታ በጉል ተገልጧል። አዎ፣ ያለ ጥምቀት መዳን እንደማይቻልም ተመዝግቦልናል። ምንድነው የሚለን ቅዱስ ዮሐንስ ስለ ጥምቀት ሲነግረን በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ያለውን ስናነብ ምን ይላል? ዳግመኛ ልትወለዱ ይገባችኋል ይለናል። ዳግመኛ አንድ ጊዜ ከእናት ከአባታችን ስጋዊ ልደት ተወልደናል። በጥምቀት ኢየሱስ ክርስቶስ በመሰረተልን ጥምቀት ደግሞ ረቂቅ ልደት እንወለዳለን። ስጋዊ ልደት አለን። ሰው ሁለት ጊዜ ይወለዳል። ሰው ሁለት ጊዜ ይወለዳል። አሕዛብ ከሆነ ሁለት ጊዜ ይሞታል ካልተጠመቀ። ከተጠመቀ ግን ሁለት ጊዜ ይወለዳል፣ አንድ ጊዜ ይሞታል የሰው ልጅ። ያም ትንሣኤ አለው። ለዚያ ትንሣኤው መሰረት ነው ይሄ ጥምቀት። እና ምን ይለናል? ዳግመኛ ልትወለዱ ይገባቸዋል። አዎ፣ አማን አማን እብለክሙ ሀለወክሙ ትትወለዱ ዳግመ እማይ ወመንፈስ ቅዱስ፣ ዳግመኛ ከውሃና ከመንፈስ ቅዱስ ልትወለዱ ይገባቸዋል ይላል። ከውሃና ከመንፈስ ቅዱስ ልትወለዱ ይገባቸዋል። ይህን ጥያቄ ከኒቆዲሞስ ጋር ነው ጌታችን የተመላለሰው። ኒቆዲሞስን እንዲህ ይለዋል፣ ዳግመኛ ልትወለዱ ይገባቸዋል ሲለው ጥያቄው በጣም ረቂቅ ነበረና ለኒቆዲሞስ ለጊዜው አልተረዳውም። ምን ይላል ኒቆዲሞስ? ይክልኑ ብእሲ ዳግመ ተወልዶ እምድኅረ ልቀ ይክልኑ በዊአ ወገቢአ ውስተ ከርሰ እሙ ወይትወለድ ዳግመ። ሰው ካደገ በኋላ ወደ አባቱ አብራክ ገብቶ ወደ እናቱ ማህፀን ተመልሶ እንደገና ሊወለድ ይችላልን? እንዴት ሆኖ ይሆናል? ይላል ኒቆዲሞስ። ይህን ያብራራለታል። ይህን ያብራራለታል ጌታችን ኢየሱስ ክርስቶስ። ምንድን ነው የሚለው? ይህን ሲያብራራለት ለኒቆዲሞስ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም ነው የሚለው። ዳግመኛ ከውሃና ከመንፈስ ካልተወለደ ማለት ካልተጠመቀ ማለት ነው። መጠመቅ ማለት እኛ ከእግዚአብሔር የምንወለድበት መንገድ ነው። ስለዚህ ሰው ከእግዚአብሔር የሚወለደው በጥምቀት ነው። በዚህ ጥምቀት ሰው ከእግዚአብሔር ይወለዳል፣ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ ከሆነ ደግሞ የእግዚአብሔርን ርስት መንግስተ ሰማያትን መውረስ ይችላል ማለት። ያለዚህ ግን የሰው ልጅ ሊድን የእግዚአብሔርን መንግስት ሊወርስ አይችልም። ይህን መንግስት የምንወርስበትን ነው ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በባሪያው በዮሐንስ እጅ ተጠምቆ የመሰረተልንና ያሳየን እና ይህን የመሰረተልን እኛ የእግዚአብሔርን መንግስት መውረስ የምንችልበት የመዳን መንገድ መሆኑን ነው ያሳየን ጥምቀት ማለት ነው። ታዲያ ይህንን ጥምቀት ለኒቆዲሞስ እንዲህ ካስረዳው በኋላ ከገለጠለት በኋላ ልደቱ በጣም ረቂቅ ልደት መሆኑን ይነግረዋል። ልደቱ ረቂቅ ነው። እኛ የምንወለደው ልደት ከእናት ከአባታችን የምንወለደውን ልደትም እናት አባታችን እንጂ እኛ አናውቀውም ስንወለድ። ከዚህ በጥምቀት ከእግዚአብሔር የምንወለደው ልደትም እንደዚያ ረቂቅ ልደት ነው። ረቂቅ ልደት ነው። ያን እግዚአብሔር የሚያውቀው እግዚአብሔር ባወቀ እኛ የጸጋና በረከትን የምንቀበልበት የእግዚአብሔር ልጆች የምንሆንበት ምስጢር በመሆኑ ጥምቀት ምስጢር ከሰባቱ ምስጢራት አንዱ ነው እንላለን። ምክንያቱም ከእግዚአብሔር ስንወለድ አይታይ። ይህን ለኒቆዲሞስ ሲያስረዳው ምንድን ነው የሚለው? እስመ መንፈስ ሀበ ፈቀደ ይሰምዕ ይነፍህ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ ይሐውር ይለዋል። ነፋስ ወደ ወደደው ይነፍሳል፣ ዛፉን ሲያናውጽ ባህሩን ሲገስጽ ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ ግን አታውቅም ይለውና ከማውኬ ኩሉ ዘይትወለድ መንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱት ልደትም እንደዚሁ ነው። አዎ አይታይም፣ ሲሰጥ ሲደረግ አይታይም። በሰውየው ላይ አድሮ ግን ሙት ሲያነሳ፣ አንካሳ ጎባጣ ሲያቀና፣ እውር ሲያበራ፣ ታምራት ሲያደርግ በሰውየው ላይ አድሮ ይታያል። ይህ የእግዚአብሔር ልጅነት የተሰጠን የመሆናችን ምልክት ነው እና ይህንን ልደቱን ረቂቅ ልደት ነው። ምክንያቱም ወላጁ አባታችን እግዚአብሔር ረቂቅ ነው፣ የምንወለደው ልደትም ረቂቅ ነው። ይሄ ረቂቅ ልደት ለኛ የሚፈጸመው በጥምቀት ነው። በጥምቀት ነው። በጥምቀት እኛ በመጠመቃችን ከኃጢአት እንነጻለን፣ ከዲያብሎስ ባርነት ከኃጢአት ቁራኝነት ነጻ እንሆናለን። አብጥሊስ የተባለው የሐዋርያት መጽሐፍ እንደሚነግረን ወበጥምቀተ ክርስትና ቅድስት ይከውን ሰብአ አግዓዚ ፍጹመ እምቅኔተ ኃጢአት ወእምስልጣነ ዲያብሎስ ወአጋንንቲሁ ጸዋጋን ነው የሚለው። ቅድስት በሆነች በጥምቀት የሰው ልጅ ከኃጢአት ባርነት ከዲያብሎስ ቁራኝነት ነጻ ይሆናል። ወይከውን አምሳለ ልደቱ ለክርስቶስ ዘተወልደ እንበለ ፍትወት፣ ያለ ዘር እንደተወለደ እንደ ክርስቶስ ልደት ያለ ረቂቅ ልደት ይወለዳል ይላል። ክርስቶስ እንበለ ዘር ያለ ዘር ነው የተወለደው። የሰው ልጅ ይሄ ያለ ዘር ረቂቅ ልደትን ከእግዚአብሔር የሚወለድበት የእግዚአብሔር ልጅ የሚሆንበት የእግዚአብሔር ልጅ የመሆንን ስልጣን የሚያገኝበት መንገድ ነው ጥምቀት። ይህን ነው ጌታችን በዮርዳኖስ በባሪያው በአገልጋዩ በዮሐንስ እጅ ተጠምቆ ረቂቅ ልደት የምናገኝበትን ጥምቀት መሰረተልን። ስለዚህ ነው በዓሉ ሁለትዮሽ ነው። አንደኛ የጌታ፣ ሁለተኛ ደግሞ የኛ የሰው ልጆች በዓል ነው ያልነው ጥምቀትን። ስለዚህ እኛ የኛ በዓል እንደመሆኑ እናከብረዋለን። የጌታችን በዓል እንደመሆኑ ጌታችን ለኛ ያደረገውን የቤዛነት ስራ፣ ለኛ ያደረገውን ለኛ የሰጠንን የልጅነት ስልጣን፣ ለኛ ያደረገልንን የቸርነት፣ የይቅርታ፣ የፍቅር ስራ እናስታውስበታለን። በዚህ እናከብረዋለን ነው በዓሉን። ይሄን በዓል ስናየው ከበዓልነቱ በተጨማሪ ጌታችን በተግባር ከፈጸመው በኋላ በቃል አስተምሮታል። በማርቆስ ወንጌል ምዕራፍ 16 ቁጥር 16ን ስናነብ ያመነ የተጠመቀ ይድናል ይለናል። መጀመሪያ በተግባር ፈጸመው፣ ቀጥሎ በቃል አስተማረው። ጌታችን ሳይሰራ ሳያደርግ ስሩ ያለው ነገር የለም። አራያ ሆኖናል። ተጠምቆ አሳይቶ፣ ተጠምቆ ካሳየን በኋላ ደግሞ በተግባር እንድንፈጽመው ያመነ የተጠመቀ ይድናል። ወዘሰ አምነ ወዘይተጠምቀ ይደየን፣ ያላመነ ያልተጠመቀ ግን ይፈረድበታል ይለናል። ስለዚህ ጥምቀት ወሳኝ ነው ማለት ነው ለመዳን።
የመዳን ትልቁ መንገድ የኛ ድህነት የሚፈጸመው በጥምቀት ነው። የእግዚአብሔር ልጆች መሆናችን ተገልጦ ርስቱ መንግስተ ሰማያትን መውረስ የምንችልበት በመሆኑ ቤተክርስቲያናችን አራያውን ምሳሌውን ታቦታቱን ወደ ወንዝ ይዛ በመውረድ ዮሐንስንና ጌታን በመምሰል በዓሉን ታከብረዋለች። በየዓመቱ ስታከብረው በዓሉን ስታከብረው ውሃውን በመባረክ ምዕመናንን ጠበል በመርጨት ታከናውናለች። ይህን ጥምቀት የሚመስላቸው አሉ። ጥምቀት በየዓመቱ የሚደገም የሚመስላቸው አሉ። ይሄ አይደገምም። ያንን ለማስታወስ ነው። ቤተክርስቲያን የምታስተምረው በተግባር ከመሆኑ የተነሳ ያን ጊዜ ጌታችን ሲጠመቅ እንዲህ ነበር፣ ወደ ወንዝ ወርዶ ነበር፣ ባሪያው አገልጋዩ ዮሐንስም ነበር። ህዝቡም ደግሞ ለመጠመቅ የንስሐ ጥምቀትን ከዮሐንስ ለመጠመቅ እንዲህ ወርደው ነበር ወደ ወንዝ ለማለት ያንን በተግባር ለማሳየት በተግባር ወደ ወንዝ በመውረድ ቤተክርስቲያን ታሳያለች። ወንጌሉን ነው በቀጥታ የምታሳየው በተግባር ማለት ነው። ከሚነገረው ይልቅስ ተግባሩ ሳቢ ነው። አዎ የሚነገረው የተግባሩን ያህል አይስብም። ጥምቀቱ በዚህ አይነት መልኩ ሲተገበር ከውጭ ሀገር ሌሎች በዓሉን ለማክበር በዓሉ ስቧቸው ያላመኑ ሰዎች ሁሉ ይመጣሉ። የሚነገረው ቃሉ ያን ያህል እነሱን አይስባቸውም እና በተግባር ወንጌሉን በተግባር ወንዝ ላይ ዘርግታ የምታሳይበት ነው የበዓሉ አከባበር ስንመለከተው። በዚያም ያመነ የተጠመቀ እንደሚድን ያላመነ ግን እንደሚፈረድበት በእርግጠኝነት ታስተምራለች። የሰው ልጆች ወደ እግዚአብሔር እንዲመለሱ አምነው እንዲጠመቁ ልጅነት ያገኙ የተጠመቁ ደግሞ በዚያው እንዲጸኑ የጥምቀቱን ምስጢር እንዲረዱት የምታደርግበት መንገድ ነው በበዓሉ አከባበር የምንመለከተው። ታዲያ ይሄ የበዓሉ አከባበርና የጥምቀትን ነገር ስንነጋገር ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ከቁጥር 16 ጀምሮ ስንመለከት እንዲህ ይለናል። ያን ጊዜ በመርከብ 8 ነፍሳት በዳኑ ጊዜ የነበረውን የኖህን የጥፋቷ መውረድ እንዳብነት ያነሳና ያ ውሃ ዛሬ ምሳሌው ጥምቀት ምሳሌ ሆኖ ያ ውሃ ያድነናል ሲል ያ የጥፋቷ የጥምቀት ምሳሌ እንደነበረ ያሳየናል።
ጥምቀትን የተመለከተ የመምህር ምስጢረ ሥላሴ ማናዬ ትምህርት በዚህ አላበቃም፣ ትንሽ ሰፋ ይላል። ሰዓታችንን ደግሞ እንግዲህ አንድ ሰዓት ነች። ስለዚህ በሚቀጥለው ሳምንት ክፍል 2ን እናቀርባለን። አሁን እስኪ ቶማስ አንድ መዝሙር ብንጋብዝስ? ቴዲ ዛሬ ዝም አለ።
እንግዲህ ከዚሁ እኛ እናመለክተዋለን፣ እሱ ይጋብዛል። ጥምቀትን አስመልክቶ የማህበረ ቅዱሳን መዘምራን ቁጥር 4 የVCD መሰናዷቸው ላይ ያዘጋጁትን አንድ መዝሙር ወደ እናንተ እናደርሳለን። መልካም የጥምቀት በዓል ከወዲሁ ለእናንተ ተመኘ። አድማጮቻችን አሁን ቀጥለን የምናልፈው ባልደረባችን ትዕግስት ታፈረ ከዲያቆን ሙሉጌታ ኃይለማርያም ጋር ወደምታደርገው መንፈሳዊ ቆይታ ነው። የዲያቆን ሙሉጌታና የትዕግስት ታፈረ አራተኛ ሳምንት ትኩረቱን የሚያደርገው ማህበረ ቅዱሳን ለአገልግሎት ያመች ዘንድ የራሱን ቢሮ ለመገንባት የሄደበትን ሂደት የሚያሳይ መሆኑን ባልደረባዬ ትዕግስት ጠቆም አድርጋኛለች። አድማጮቻችን ትዕግስት ታፈረና ዲያቆን ሙሉጌታ mic ሰጠን እያሉ ነው። ከዛ በፊት ግን አስተያየት ወይም ጥቆማ ካላችሁ በwww.dtradio.org ላይ መላክ ትችላላችሁ። ወይንም ድምጸ ተዋሕዶ የሚለውን የፌስቡክ አድራሻችንን እንዲሁ ተጠቀሙ። አሁን ቀጥታ ወደ መንፈሳዊ ቆይታቸው እናልፋለን። መልካም ጊዜ አድማጮቻችን።
ዲያቆን ሙልጌታ እንኳን ደህና መጣህ ለማለት እንወዳለን።
እንኳን ደህና ቆያችሁን።
የመጀመሪያው ቢሮ ስትከራዩ ስንት ብር ተከራያችሁ?
የመጀመሪያ እንግዲህ አሁን የመጀመሪያ ሲጀመር ማህበረ ቅዱሳን በሚለው ሐመር ሲታተም ስመ ጽድቅ ወዲያው ቀጥሎ 85 ላይ ሲታተሙ የሰንበት ቤት ማደራጃ መምሪያ የሰጠን ከልማት ኮሚሽን ታች እዚህ ቱሪስት ሆቴል ፊት ለፊት ያለው ህንጻ ላይ ሽንት ቤት የነበረ ቦታ ነበረ፣ ባኞ። እሷ ነበረች እንደ ጽሕፈት ቤትም እንደ ማከፋፈያም የሁሉ ነገር መስሪያ እሷ ነበረች። እና እዛ ረዘም ያለ ጊዜ ቆየን ይመስለኛል እስከ 86።
ትከፍሉ ነበረ?
አይ አንከፍልም፣ በነፃ የተሰጠች እሷ ባኞ ቤቷ በነፃ የተሰጠች ነች። ስብሰባዎች የሚካሄዱት በየቤታችን ነው። በላቸው ቤት እናካሄዳለን። ከዛ የበላቸው ቤት ዮሐንስ አካባቢ ነው። አላመች ሲለን ደግሞ እየራቀን ወይም እየጠበበ ሲሄድ እዚህ 4 ኪሎ አካባቢ ለሁለት ለሶስት ሆነን የተከራየንባቸው ቤቶች ላይ እንሰበሰባለን። እኔ ባለው እንደዚህ የተከራየንበት ቤት ብዙ ጊዜ የማቁሳን ስብሰባዎችን አካሂደናል። እኔ ባለው ሰለሞን ተካ እንደዚህ የተከራየነው ቤት ነበር እዚህ 4 ኪሎ። ከዛ በኋላ 86 ላይ ወይም ልክ ነው 86 ወይም 87 ላይ ተከራየን። የመጀመሪያውን ቤት 200 ብር የተከራየ ነው ይመስለኛል። 200 ብር ተከራየን። በዛ በተከራየንበት አመት ዳንኤል ዲያቆን ዳንኤል መምህር ነበረ ነዋሪ፣ ያው የስነ ጽሁፍ ችሎታ አለው። በሐመርና በሐመር ጽሁፍ ላይ እና በማቁሳን በጽሁፍ ባገለግል የሚለውን ሐሳብ ይዞ ከለቆ ስራውን ማለት ነው መጣ እና ያው ምክትል ሰብሳቢ ስለነበርኩኝ ከኔ ጋር ተወያየን። እኔ ብገባ ብሎ አለኛ ይሄን መክፈል እኛ እንችላለን ወይ አሁን እዛ የሚከፈልህን ደሞዝ መክፈል ማቁሳን ገና መጀመሩ ነው። የዛኔ የመጀመሪያ እትም ወይም ሁለተኛ እትም ነው ያወጣ ነው እና ገና መጀመሩ ነው፣ መክፈል በጣም ያስቸግራል። እና ደግሞ በዛስ ክፍያ ራሱ አዲስ አበባ ውስጥ መኖርስ ይቻላል ወይ? 347 ብር ደሞዝ ነውና የዲፕሎማ ደሞዝ የዛን ጊዜ ነበረው። በእጅ የሚደርሰው 285 ነው።
እሱን መክፈል ግን ከባድ ነው።
አዎ ያንን መክፈልም ራሱ እንችላለን ወይ የሚለውን አነሳን። አይ እኔ ችግር የለውም ቀንሼም ቢሆን እሰራለሁ መስራት ነው የምፈልገው የሚለውን ሀሳብ አነሳልኝ። እሺ እንወያይና አመራሩ ላይ ላቅርብና እንወያያለናል። ተወያየን። ከተወያየን በኋላ 300 ብር ደሞዝ ቀጠር ነው። 300 ብር ደሞዝ ቀጠርን። የቤትን ኪራይ በተመለከተ ቤት ተከራይቶ በዛች ደሞዝ ስለማይችል የማቁሳን ጽሕፈት ቤት ተከራየ ነው አለ 200 ብር 50 ብር እንዲከፍልና አንደኛው ክፍል ለሱ መኝታው እንዲገባና እንዲዘጋጅ ተደረገ። እና ያው የዳንኤል ቤት ተብላ በተጠራው በዛ ነው እንጂ 200 ብር ማህበረ ቅዱሳን ተከራይቷት የነበረች ነች።
ማህበሩ
50 ብር ከሱ ደሞዝ አንደኛውን ክፍል መኝታ ተዘጋጀ እና የሱን እቃዎች በሙሉ እዛ እንዲቀመጡ ተደረገ። አንደኛው ክፍል ላይ እኛ እንገላጋለን። 150 ብር እኛ እንከፍላለን።
እሱ 50 ብር ይከፍላል።
50 ብር ከሱ ደሞዝ ይከፈላል፣ ይቀነሳል። ስለዚህ በዛ አይነት የቤት የመጀመሪያውን ቤት እንደዛ የተከራየ ነው። ከዛ ከወጣን በኋላ ሌሎች ቤቶችን ተከራየን። እርግጥ አስቸጋሪ ቦታዎች ሁሉ ተከራይተናል። ሙዚቃ ቤት ጎን ላይ አንድ ጊዜ ተከራይተን ተሰቃይተናል።
ለአገልግሎት አይመችም።
እንዴ በጣም በጣም አስቸጋሪ ነበር። ሙዚቃ ቤት አይደለም እንጂ መጠጥ ቤት ነው። መጠጥ ቤት ጎን ነው። አሁንም አለ ቤቱ። አሁን እኮ መጠጥ የሚሸጥበት አይመስለኝም። እና እሱም እንደዛው አንድ ጊዜ ያሰቃየን። ምክንያቱም ከዛኛው ሻል ያለና ሰፋ ያለ ስለሆነ ነው ይሄኛው የተከራየን የነበረው። እሱም አልሆነም። ወደዚህም እዚህ በዚህ አሁን በጽህፈት ቤታችን ባለበት በዚህ አሁን ክፍለ ከተማ የተሰራበት ከሱ ፊት ለፊትም አንድ ቤት ተከራይተን ነበር። ሳንገባበት ነው አንድ ወር የአንድ ወር ከፍለን እንትን ያልነው አያመችም ነበር።
አያመችም እሱ።
ያው ብቻ ብዙ ተሰቃይተናል በቤት ኪራይ። ከዛ በኋላ ጥሩ የተከራየ ነው ይሄን አሁን የሰራንበትን ቤት ነው። ይሄን የሰራንበትን ቤት 3000 ይመስለኛል የተከራየ ነው። 3000 ነው 2000 አካባቢ ተከራየን ብር በወር እና ጥሩ
ያረጁ ቢሆኑም ብዙ ክፍሎች ነበሩት።
ብዙ ክፍሎች አሉት። ቪላ ቤቱ ትልቅ ነው የነበረው። ከኋላ ያሉት ቤቶች ለሐመር ለስማጥቅ ጥሩ መስሪያ ነበሩና በጣም አመቺ ትልቅ እፎይታን የሰጠን እሱ።
ስለዚህ ትልቅ
ከዛ ቀጥለን ይሄን ቦታ ገዛ ነው። ይሄ ቦታ ሲገዛ ደግሞ ያው የራሱ ረጅም ታሪክ አለው እሱ።
የራሱ ታሪክ አለው ይባላል። እንዴት ነው?
እስቲ አጠር አድርገህ።
ይሄ ቦታ የንቡረእድ ዲሜጥሮስ ቤት ቦታ ነው። እርግጥ ነው እሳቸው የሰሩት ቤት አይደለም። እሳቸው የሰሩት ቤት ያለው እዚህ ግንፍሌ ነው። 64 ዓመተ ምህረት ላይ ያው የኤርትራን መዋሃድ ከኢትዮጵያ ጋር እንድትዋሃድ ከፍተኛ ሚና የተጫወቱ ናቸው ንቡረእድ ዲሜጥሮስ ማለት ከአቡነ ማርቆስ ጋር በመሆን ኤርትራው ከኢትዮጵያ ጋር እንድትዋሃድ ማለት ነው። ተገንጥላ የነበረችው ኤርትራ ተዋህዳ አንድ ሀገር አንድ መንግስት እንዲሆን የተደረገው በእነሱ በቤተክርስቲያን ሰዎች ጥረት ነው። እና ንቡረእድ ዲሜጥሮስ ትልቅ ኢትዮጵያዊ ፍቅር የነበራቸው ናቸው። የሀገር ፍቅር የሚባል ፓርቲ ውስጥ የነበሩ በጣም ትልቅ የተከበሩ እና ኢትዮጵያዊ ፍቅራቸው በጣም ከፍተኛ የሆነ ኤርትራዊ እና የቤተክርስቲያን ሰው ናቸው።
ኤርትራዊ ናቸው።
ኤርትራዊ ናቸው። እና እሳቸው በቃ የነበራቸው እንትን ከፍተኛ ስለነበር የጠቅላይ ቤተ ክህነት ስራ አስኪያጅም ተደርገው ተሾመው ነበር። 64 ዓመተ ምህረት የጠቅላይ ቤተ ክህነት ስራ አስኪያጅ እሳቸው ናቸው። በመንግስት ተሾመው ማለት ነው። በነገራችን ላይ መንግስት ነው የሾመ የነበረው። የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው እዚህ ሲሾሙ ቤታቸው ግንፊሌ ስለነበረ ቅድስት ማርያም በጣም ደግሞ የተማሩ ናቸው። የቤተክርስቲያን ትምህርት ማህሌት ቆሙ፣ ሰዓታት የሚቆሙ ናቸው። ቤተክርስቲያን ራቀኝ አሉ። ከግንፊሌ እዚህ መምጣት ስለሚርቀኝ ቅርብ ቦታ ቤት ይሰጠኝ የሚል ጥያቄ አቀረቡ ለፓትርያርኩ። ለፓትርያርኩ ጥያቄ ሲያቀርቡ ፓትርያርኩ ቦታ ይፈለግና ይሰጣቸው ሲባል ይሄ ቦታ ያው ከእመቤታችን ፊት ለፊት ነው። ስለዚህ ይሄ ቦታ ለእሳቸው ተሰጠ። ይሄ ቦታ ማለት ምዕመናን ሰርተውት ለዝቋላ አቡነ መንፈስ ቅዱስ ገዳም ያወረሱት ቦታ ነው። የቤተክርስቲያንነቱ ምንም ጥያቄ የለውም።
አዎ፣ የቤተ ክርስቲያን ቦታ ነው።
ስለዚህ ያወረሱት ቤት ነው፣ ከነ ቤቱ ከነ ንብረቱ ማለት ነው። አውርሰዋል። ወላጆች ልጆች ስላልነበር ማኖ ስለነበሩ አውርሰው ነው። የዛኔ ትልቅ ሰዎች ሲሞቱ አውርሰው ነው የሚሞቱ ለቤተክርስቲያን። ነገስታቱም ዘውዳቸው እንደሚሰጡት ማለት ነው፣ ሌላ ሀብታቸው እንደሚሰጡት አውርሰው ነው። ስለዚህ የቤተክርስቲያን የነበረ ነውና እንግዳው ለንብረት ይሄ ቦታ እንዲሰጣቸው እና የእሳቸው ቦታ ደግሞ ቤተክርስቲያኒቷ እንድትወስድ በሁለቱ ቦታ ላይ የግምት ልዩነት ካለ ዝቅ ያለው ገንዘብ እንዲጨምር እና ካርታው እንዲዞርለት ተወሰነ። 64 ዓመተ ምህረት ላይ ማለት ነው። በዚያ መሰረት ይሄ ቦታ ለንብረት ተሰጣቸው። ይሄ ቦታ ትልቅ ስለሆነ እርግጥ ነው በካሬ ሜትር ያኛው ይበልጣል። የቤቱ ቪላ ቤቱ አሰራሩ ምኑ ጥሩ ስለነበረ ግንቡ ምኑ ሁሉ እዛም ደካማ ቤት ስለነበር የተሰራው የእሳቸው ቤት ያኛውን ቤተ ክህነት ወስዶ ይሄኛውን እሳቸው እንዲወስዱ ልዩነቱ እንዲከፍሉ ተደረገ። ብሩን ከፈሉ።
ስለዚህ የራሳቸው ነው።
ከፈሉና ካርታቸውን አዞሩ። የቤተ ክህነት ቤት ያኛው ነው፣ ይሄኛው የቤተ ክህነት ቤት አይደለም።
የግላቸው ሆነ።
አዎ ደርግ መጣ። ደርግ ደግሞ ትርፍ ቤቶችን እና የቤተ ክህነት ቤቶችን ሲወስድ ይሄን አይደለም የወሰደው፣ ያኛውን ወሰደ።
ያኛው ነው።
የቤተ ክህነት ቤት ያኛው ስለሆነ ስለዚህ 17 ዓመት ደርግ በዚህ አይነት ሲገለገል ቆየ። ከጨረሰ በኋላ ኢህአዴግ ሲመጣ ቤት ይመለስልኝ፣ ቤተክርስቲያን ቤት ይመለስልኝ ብላ ስትጠይቅ በጥያቄዎቹ መሰረት ቦታዎች ሲመለሱ ያኛው ቤት ተመለሰ ለቤተ ክህነት ማለት ነው። ስለዚህ ያኛውን ቤት ቤተክርስቲያን ተረክባ ድግስ ተደግሶ ተበልቷል። ይሄ ሁሉ መረጃ አለን እኛ ወደ ግዢ ስንሄድ።
አዎ እሺ።
ስለዚህ ይሄ የንብረት ዲሜጥሮስ ቤት መሆኑን በደንብ አረጋግጠን የገዛ ነው። ነገር ግን ያው የቤተክርስቲያን ቦታ ማርቆስ ገዛ ብለው ለፓትርያርኩ ነገሩ። ፓትርያርኩም እኛ ስንነግራቸው አልሰሙንም፣ ሌሎች ነው የሚሰሙት። በዚህ ምክንያት ጥያቄያችንን መሰረት ድንጋይ ያስቀምጡ የሚለውን ጥያቄያችንን ውድቅ አደረጉት። ውድቅ አደረጉት ብቻ ሳይሆን ከጎን ጠጋ ብለን እንስራ የሚል ጎን ያለው ቤተክርስቲያን ቤት ነው። ጎን ጠጋ ብለን እንስራ ስንልም አንፈቅድላችሁም አሉ። በኋላ ግን ማዘጋጃ እንዴ ይሄም የቤተ ክህነት ያኛው የቤተ ክህነት ምን ልዩነት አለውና ዝም ብላችሁ ስሩ አለን። እኛ መንግስት ነው የፈቀደው የሰራ ነው እንጂ እንዳይቆፈሩ ለማድረግ ሀሳባቸው ቅርስ ነው ብለው ለማስቆም ሁሉ ሀሳብ ነበራቸው።
ይሄን ነው።
በዛ የተነሳ እኔ ሰብሳቢ ነበርኩ፣ ግርማ መታፈሪያ ዋና ጸሐፊ ነበረ። መረጃዎቹን በብዙ ስንከታተልና የህግ አካሄዶችን ስናይ የማስቆም እንትናቸው በጣም ከፍተኛ እየሆነ ሄደ። ቅርስ ነው ምናምን ሁሉ የሚል ሲጀምሩ በአስቸኳይ ከዚህ ቤት ወጥተን ከኪራዩ ማለት ነው ከገዛ ነው በኋላ ቁፋሮ መጀመር አለብንና የዛሬ 7 ዓመት እና 8 ዓመት አካባቢ ቁፋሮ ተጀመረ። እንግዲህ በ8 ዓመቱ እዚህ ደረሰ ማለት ነው።
አሁን
ስለዚህ ክስ ሁሉ መሰረቱ። እኛ ክስ እንደተመሰረተብንም አናውቅም። ክስ መሰረቱ ጠቅላይ ቤተ ክህነት።
ጠቅላይ ቤተ ክህነት ማለት ነው።
ጠቅላይ ቤተ ክህነት ክስ መሰረተ። እኛ ክስ መመሰረቱን አልሰማንም።
እኔ አንድ ወቅት ላይ field ነበርኩኝ። በጣም ሰልችቶኝ ነበረ እየገቡ መለመን ማለት ነው፣ ለማሳመን ሁል ጊዜ እንደው አዳምጡኝ ማለት በጣም በጣም የሰለቸበት ወቅት ነበር። የነበረው አመራር ግን የሙሉጌታ አካሄድ መተረም አለበት፣ አሁን field ሄዷል፣ በዚህ አጋጣሚ ገብተን መለመን አለብን ተብሎ ተወሰነ። እኔም ሰማሁኝ፣ ተው አልኩኝ። ተው አመራሩን አይሆንም እንዳትሄዱና እንዳትለምኑ ብዬ ብልም አልተሰማም። ተሰብስበው ገብተው የማህበሩ አመራር እያለቀሰም ጭምር ልመና ቀረበ።
ፓትርያርኩ
ክስ ሰምተን ይሄን ነው የመሰላቸው። ክስ ሰምተን ፈርተን ተንቀጥቅጠን ይሄን ነው የመሰላቸው። ያዋጣችሁን ቀጥሉ ብለው ተደሰቱ። በጣም በመረጋችን ላይ በጣም ስታለቅሱ እንደውም ደስ ይለኛል አሉ እና በጣም በሚያሳዝን ሁኔታ እቀጥልበታለሁ ብለው ሸኟቸው።
በመለመን
በሁለተኛው ቀን መጥሪያ ደረሰን። እዛ ፍርድ ቤት ጉዳዩን ምን ሊሆን እንደሚችል ስናየው እናውቀዋለን። ችግር የለውም። ክሱን ብናውቅ ኖሮ እንደውም አንሄድም ነበር። ምክንያቱም ይሄ የግለሰብ ሀብት ነው።
ቤት ነው።
የግለሰብ ሀብትን ደግሞ መንግስት ወርሶ እንደገና እንትን ሊል አይችልም። ይሄ እኮ ሌላ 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 mess ማለት ነው። የግለሰብ ሀብት የግለሰብ ንብረት መውረስ ማለት ነው።
ባለቤቱ አልነበሩም።
አሉ ወራሾች አሉ። ወደ 9 ሰዎች አሉ ወራሾች። የወራሾቹ ተወካይ አሉ። ተከሳሾቹ እኮ እኛ ብቻ አይደለንም፣ እነሱም ጭምር ናቸው። በገዛ ንብረታቸው ካርታ እያላቸው ሁሉ ነገር እያላቸው ተከሳሽ ናቸው ተብለው ቀረቡና እንደማያሸንፉ 100% እርግጠኛ ነበር። በጣም የሚያሳዝነው ግን ፍርድ ቤቱ በጣም ተገቢ ያልሆነ ውሳኔ እንትን ክስ ነው ብሎ ፍርዱን ሲዘጋ አሁንም እዛ ቤት እዛ አካባቢ ላይ የነበረው አስተሳሰብ ትክክል አልነበረም። ልክ ዳኛ እኛ አሳስተን እንደተወሰነልን አድርገው እንዳወሩ ሰምተናል። በጣም የተሳሳተ ነው። በምንም አይነት ፍርድ ቤቱ ለኛ ያለ ሕግ አይደለም እንትን ያለው እና ይግባኝ እንበል የሚለው ሀሳብ እንደነበራቸው ሰምተናል።
ምክንያት የለውም።
በጣም በጣም የሚያስቅ ነው የነበረው። በነገራችን ላይ ትክክለኛ ያልሆነ ነው። እኔ የዛን ጊዜ ለቅዱስነታቸውም ነግሬያለሁ። የክሱ ሂደት እየቀጠለ በቀጠሮ ላይ ያለን ነግሬያቸዋለሁ። በዚህ ክስ ብንረታም ባንረታም ተከሳሹም ከሳሹም ቤተክርስቲያን ናት። ይሄ የግላችን ሀብት አይደለም። ይሄ የተጀመረው ነገር መቆም አለበት። ታሪክ ነው የሚያበላሸው የሚል ሀሳብ አቅርበንላቸው ነበር። እኔም ይሄንን ብዬ ነበር፣ ግን እሳቸው ይሄን አልተቀበሉም።
ሆኖም አሁን
እንደ እውነቱ አሳፋሪ ነው። ይግባኝ ቢሉ የጭራሽ አሳፋሪ ነው የበለጠ እንጂ አላሉ።
ግን አላሉም ነበር። አሁን ማህበረ ቅዱሳን ያስገነባው ይሄ ህንጻ ምን ያህል ብር ፈጅቷል?
እንግዲህ ራፍ በሆነ ግምት በዛን ጊዜ በነው የባለሙያዎችን ጨምሮ ከ20 ሚሊዮን እስከ 25 ሚሊዮን ነው የፈጀው። እስከ የሚለው ያቀረብኩት ነው። የባለሙያዎቹ የምኖቹ ግምቶች በደንብ አድርገው ስላልገቡ ነው። ከዛ አይበልጥም። እርግጥ ይህንን ህንፃ ለመስራት በአሁን ወቅት የሚያስፈልገው እንደው ከሰራንበት ጊዜ ጀምሮ ጠቅላላ ቢታሰብ፣ ምክንያቱም አብዛኛውን በኮንትራክተር በምን በትርፍ በምን አይደለም የተሰራው፣ በማህበሩ ባለሙያዎች ናቸው። በዚህ አጋጣሚ ማህበሩ ባለሙያዎችን እጅግ በጣም አድርጎ ሊመሰገኑ ይገባቸዋል የሚል እምነት አለኝ። መሐንዲሶቹ፣ ተከታታዮቹ ሁሉ በዚህ በኩል እንትን ያሉት። ይህ ህንፃ የሚገመተው ከ50 እስከ 55 ሚሊዮን ነው። ስለዚህ ያን ያክል አዎ የትርፍ ጊዜ አገልጋዮቹ ባይኖሩ፣ አብዛኛው ስራ በሙያ ያልተደገፈ እንትን ባይሆን እና ብዙ contribution ኖች አሉ።
የትርፍ ሰዓት አገልጋዮች ባይኖሩ ኖሮ
እቃዎች የሚገዙባቸው ምን የሚሉባቸው እንትኖች ሁሉ በደንብ ታስቦበት እቃውን የሚገዛው ማህበሩ ነው። ኮንትራክተር ገዝቶ የሚያመጣው አይደለም። ማህበሩ ራሱ ከአቅራቢዎቹ ባነሰ ዋጋ አንዳንዶቹም ደግሞ እያወረዱ እየሸጡልን ነው። ይሄን የሰራ ነው። ይሄን 20 እስከ 25 ሚሊዮን ብር የምለው ለምሳሌ ማቲያስ የብረት አቅራቢ ድርጅት ሁል ጊዜ አስቀድሞ በዱቤም እየሰጠን ቆይተን እየከፈለን በአነስተኛ ዋጋ እየሰጠን ነው የብረት እንትኖችን። ሌሎችንም እንደዚህ ስናስባቸው በጣም ብዙ ድጋፎች ተደርገዋል። በዋጋው በራሱ በእቃው ላይ ማለት ነው። የእቃ ቅናሾችን ብቻ ሁሉም ላይ ለመግዛት ስንሄድ ቀንሱልን የቤተክርስቲያን ነው የሚለውን ነገር ጠይቀን ነው እነሱም ያንን አይተው እየቀነሱ ነው የሚሸጡልንና ስለዚህ በዛ የተነሳ ያተረፍናቸው ትርፎች አሉ ከባለሙያም ውጪ ማለት ነው። በእቃው ላይ
አንዳንድ ሰዎች አሁን ማህበረ ቅዱሳን ይህንን ህንጻ በማስገንባቱ ጥሩ አመለካከት የሌላቸው ሰዎች አሉ። ማለት ገንዘቡን ለቤተ ክርስቲያን አገልግሎት ቀጥታ መዋል ሲገባው ለራሳቸው ጽሕፈት ቤት ለራሳቸው ክብር ይሄንን ሰሩ የሚሉ አሉ። ምላሽ አለ?
ነው። ይሄ እኮ የግንዛቤ እኮ ችግር ነው። ምንድነው የተሰራው ለማን ነው? አንደኛ የተሰራው ለቤተክርስቲያን ነው። ይሄንን በትክክል መገንዘብ ይኖርባቸዋል። ለማኅበረ ቅዱሳን ክብርም አይደለም የተሰራው፣ ለቤተክርስቲያን የተሰራው። ማኅበረ ቅዱሳን ለሚሰራው ስራ መቀመጫ ያስፈልገዋል። ቁጭ ብሎ መስራት የሚገባው ቦታ ያስፈልገዋል። ያ ሳይኖረው ለመስራት አይችልም። ያን ቦታ ደግሞ የሚፈልገው ለመደላቀቅ አይደለም፣ የሚፈልገው ለመስራት ነው፣ ለቤተክርስቲያን አገልግሎት ነው። እና ይሄ በጣም ደካማ የሆነ አስተሳሰብ ነው። በምን ቤተክርስቲያን ባለባትን ችግር መቅረፍ ሲገባቸው ይሄን ስራ ሰሩ። ሁለት ነው እኮ የቤተክርስቲያን ችግር መቅረፊያ መንገድ እኮ ሁለት ነው። ዘላቂ መፍትሄ አለ፣ ጊዜያዊ መፍትሄ አለ። አሁን እነዚህ ሰዎች የሚያስቡት ጊዜያዊ መፍትሄ ላይ ነው። ጊዜያዊ መፍትሄ ጊዜያዊ ነው፣ consumption ነው። አሁን የተራበ አለ። ስለዚህ ዛሬ የተራበ አለና እህል አትዝራ ብሎ ስብከት የለም። እየራበህም መዝራት ይኖርብሃል። እየተራበ ካልዘራ በስተቀር ያቺ የሚዘራትን እህል ከበላት በ simple በሆነች የገበሬ አስተሳሰብ እንኳን ማለት ነው ለነገ ሊሆን አይችልም።
ለነገ አይሆንም፣
ዛሬ ቆልቶ በላት አለቀ። እየራበው መዝራት አለበት። እየራበው ከዘራ ነገ ያቺ የዘራት እህል እያንዳንዷ 10ም 15ም 20ም አፍርታ የሚቀጥለውን ጊዜ ይቀጥላል። ዓለም ሁሉ የሚቀጥለው እኮ እንደዚህ ነው። ስለዚህ ይሄ consume የማድረግ አስተሳሰብ በፍጹም የተሳሳተ ነው። ቤተክርስቲያን ተቸገረች፣ okay አልተቸገረችም ብለን እኛ እናስብም። ስለዚህ ስለተቸገረች የተገኘውን ገንዘብ በሙሉ ማድፋት እና consume ማድረግ አለብን። ይሄ በጣም የተሳሳተ ነው። ስለዚህ ቋሚ ነገር ላይ invest ማድረግና ቋሚ የሆኑ ስራዎችን መስራት ተገቢ ነው። ይሄ ለዝና፣ ለክብር፣ ለሌላ የተሰራ አይደለምና ይሄ የተሳሳተ ነው የሚሆነው። ሁለት ከተሰራም ደግሞ ለምን በአነስተኛ ገንዘብ ለመስራት ብቻ የሚሆን ጥፍጥፍ ተደርጎ ለማይሰራም የሚል ማሳሰብ ያላቸው አሉ። በነገራችን ላይ ያው የሀገሪቱ ምናልባትም የመዘጋጃ እንትን ደካማ ካልሆነ በስተቀር ህንፃዎች በደንብ ስታንዳርድ መጠበቅ አለባቸው። የከተማ ውበት ለማጥፋት የለብንም።
ልክ ነው።
ምንድን ነው ቤተክርስቲያን ሁል ጊዜ የጨቀየ፣ ያደፈ፣ የተቀደደ የሚለብሱ የሚለውባት አድርገው የሚያስቡ ሰዎች አሉ። ይሄ በጣም የተሳሳተ ነው። ንጹህ በሆነ ሁኔታ መሰራት እና መኖር መለበስ ይኖርበታል እና ይሄ ሁሉ መቀረት ያለበት አስተሳሰብ ነው። ስለዚህ ምርጥ ህንፃ መሰራት አልነበረበትም የሚሉ አሉ። ለምን ውድ ህንፃ ይሰራል? ለምሳሌ በአልሙኒየም ለምን ይሰራል? በአልሙኒየም ከመስራት ይልቅ በ LTZ ብረት ቢሰራ እናውቃለን የዚህን ስንት አስረኛ ስንት ስንተኛ ወጪ እንደሚቀንስ።
እንደሚቀር
ግን ከላይ እስከታች በአልሙኒየም መስራት ይኖርብናል። በቃ ምርጥ ህንፃ መስራት ይኖርብናል። ምርጥ ህንፃ ደግሞ የምንሰራው ቋሚ ነገሮችን ከማሰብ ነው። የከተማውን ውበት ማጥፋት የለብንም። የቤተክርስቲያንም ደግሞ ስራ ንጹህ ነው መሆን ያለበት። እንደ እውነቱ ለመናገር የቤተክርስቲያን ስራ ምን ጊዜም ቢሆን ንጹህ ነው መሆን የሚገባው። ከመስዋዕት እንኳ ሳይቀር የግብር ዕጣ የሚሰራ አይደለም። የቃየልና የአቤልን መስዋዕት እናስታውሳለን። ንጹህ ነው ሁሉ ጊዜ መሰራት ያለበት እና እንደውም ማህበረ ቅዱሳን አልሰራም። ንጹህ አድርጎ በጣም ጥርት አድርጎ አልሰራም። እኔ ያው ሁሉ ጊዜ የማዝነው በእኔም የማዝነው ጥርት ንጹህ የሆነ ቤትም ሊያበራ የሚችል ስራ ነው ቤተክርስቲያን የሚያስፈልጋት እና ይህንን ነው መለመድ ያለበት። ስለዚህ እኔ ማህበረ ቅዱሳን ይህን ህንጻ በመስራቱ የሚነቅፉ ሰዎች በጣም አሁንም እንደው አሁን የሚኖሩ አይመስለኝም። በአብዛኛው ቀንሷል። ውጤቱን ሲያዩ ይቀንሳሉ። ክርስቲያን ቻሎት ማህበረ ቅዱሳን የምትረዳ አንዲት የስዊዘርላንድ ሴት ነበረች። በማህበረ ቅዱሳንም ያው ኦርቶዶክሳዊት የሆነች እሷ ዲዛይኑን አይታ በጣም በጣም እኔ ለዚህ ህንጻ 5 ሳንቲም አላወጣም፣ እንደዚህ አይነት ዘመናዊ ህንጻ ለምንድን ነው ማህበረ ቅዱሳን የሚሰራው? በጣም በጣም ትክክል አይደለም ትል ነበር። እና ባለፈው አመት መጥታ ወጋገን ባንክም ቴሌም ሌሎችም ተከራይተውት ገና እንግዲህ ባለፈው አመት እንደውም አላለቀም። አሁን ብትመጣ የበለጠ አድንቃ እንደምትሄድ እርግጠኛ ነኝ። የዛን ጊዜ መጥታ አይታ እንግዲህ እኔ ተሳስቻለሁኝ አለች። እኔ ያየሁት አንድ አቅጣጫ ብቻ ነው። በቃ ገንዘቡን ቆጥቦ ለሌላ ስራ መዋል የሚለውን ነበር ያየሁት። እኔ የቢዝነስ ሰው አይደለሁኝም። አዎ ዘላቂነቱና የቢዝነስ ተጨማሪ ገቢ ሊያገኝ የሚችልበት ሁኔታ አላየሁኝም።
ዘላቂነቱን
ስለዚህ አሁን ሳየው ግን ምርጥ ሆኖ በመሰራቱ ይኸው ባንክንም ትልቅ የመንግስት መስሪያ ቤቶችንም attract ማድረግ ችላችኋል። ዝም ብላችሁ ብትሰሩት ኖሮ ማንም አይመጣላችሁም ነበረ። ስለዚህ ይሄ ገንዘብ መጀመሪያ ከምታወጡት ገንዘብ የበለጠ ያስገኛል። ትክክል ነው። ከሁለቱ ልናገኝ የምንችለው ገንዘብ በተወሰኑ ዓመታት በጣም ከፍተኛ ገንዘብ ነው። አልሙኒየሙን ምን የሰራ ነው 25 ዓመት ከባንክ
ተዋውላችሁ
የኪራይ እንትን ነው። አሁን 2 ዓመት ኖሮበታል። እንግዲህ 3 ዓመት ይቀረናል። ከዛ በኋላ እንደሚቀጥለው ደግሞ ይከፍላል እና ይሄ በሚሊዮን የሚቆጠር ገንዘብ አሁን ስራ ላይ ዋናው ነገ ደግሞ ለስብከተ ወንጌል ለተለያዩ ስራ ልናውለው የምንችለው ገንዘብ ነው።
በጣም
ስለዚህ ለቤተ ክርስቲያን ለማህበረ ቅዱሳን ትልቅ ሀብት ነው የሚል እምነት ነው ያለኝ።
በጣም ጥሩ ነው። ከዲያቆን ሙሉጌታ ኃይለማርያም ጋር ያደረኩት ቆይታ አላበቃም፣ ሳምንት ይቀጥላል።
እንግዲህ ለዛሬ ያዘጋጀነውን በዚህ ቋጭን። በቀጣይ ሳምንት ሌሎች መርሃ ግብራትን ይዘን ወደ እናንተ እንደርሳለን። እስካሁን በቴክኒኩ ሲያግዙን የነበሩትን ዝግጅቱ ወደ እናንተ እንዲደርስ ደፋ ቀና ይሉ የነበሩ ወንድምና እህቶቻችንን ዲያቆን ቴዎድሮስ ኃይሉንና የምስራች በላቸውን ከልብ እናመሰግናለን።
እናንተም እስከ ዝግጅታችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን።
መልካም አውደ ዓመት ይሁንላችሁ። በቀጣይ ሳምንት እስክንገናኝ ቸር ሰንብቱ።